ጫቸውን ጀርባቸውን ደግሞ እንደዚሁ ይገርፏቸዋል። ከዛስ ምን ይሏቸዋል? ወዙቁ ቅመሱ ይሏቸዋል። ዐዛበ አልሐሪቅ አቃጣይ የሆነችዋን እሳት ቅመሱ እያሉ ደግሞ እነዛኛዎቹ አማኞቹን ሲያባስሩ ነፍስ በሚያወጡ ጊዜ እነዚህኛዎቹ ደግሞ ምን ይላሉ? ፈዙቁ ቅመሱ፣ ዐዛበ አልሐሪቅ አቃጣይ የሆነችዋን እሳት ቅመሱ እያሉ። ዛሊከ ይህም እኮ የሆነበት ምክንያት ምን ሞት አፋፍ ላይ ሆነው ፊትና ጀርባቸውን እየገረፉ ማውጣታቸው፣ እሳትን ቅመሱ እኮ የተባሉበትን ምክንያት ቢማ ቀደመት ባስቀደመችው እኮ ነው። አይዲኩም እጆቻችሁ ባስቀደሙት እኮ ነው። ወአነ አላህ ነገር ግን አላህ ለይሰ ቢዘላም በዳይ እኮ አይደለም፣ ሊልዓቢድ ባሪያዎቹ የሚበድል ጌታ እኮ እሱ በፍጹም አይደለም። አሁን እዚህ ኪታብ ላይ የሌለ ምጨምርላችሁ ከዚህ ሐዲስ ጋር በተያያዘ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? የአማኙ ነፍስ ልክ ስትወጣ አሉ በምድር ላይ ተገኝቶ ማይታወቅ ሽታ አሉ ምድርን ያጠለቀልቃታል አሉ። ከማን? ከሟቹ ነፍስ ጋር አብራ የምትወጣ ከማን? ከአማኙ ነፍስ ጋር። በእያንዳንዱ ሰማይ ያሉት የሰማይ ጠባቂዎች ምን ይላሉ? አላህ ሆይ በእኛ በኩል እቺን ነፍስ አሳልፋት እያሉ ዱዓ ያደርጋሉ። መቼ? የአማኙ ነፍስ ገና ስትወጣ። ከዛ በኋላ እነዚህ በከፈን ውስጥ ሐኑጥ ሽቶ በተነፋው ከፈን ውስጥ የአማኙን ነፍስ ይዘው ወደ ላይ ሲገሰግሱ የማናት እቺ ያማረች ነፍስ ተብሎ ይጠየቃል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ፉላን ኢብን ፉላን እገሌ የገሌ ልጅ የሆነው እኮ ነው ይባላል አሉ እስከነ አባቱ ስም። ከዛ በኋላ ልክ የመጀመሪያው ሰማይ ሲከፈትላቸው የመጀመሪያው ሰማይ የቅርብ ባለሟል የሚባሉት ለእያንዳንዱ ሰማይ በጣም ልዩ ልዩ መላእክቶች አሉት። እስከ ሁለተኛው ሰማይ ድረስ ምን ያደርጋሉ? እቺን ነፍስ የአማኝን ነፍስ ከነዚህ ይዘዋት ከሚወጡት መላእክቶች ጋር አጃቢ ሆነው ደግሞ ወደ ሁለተኛው፣ የሁለተኞቹ ደግሞ አጃቢ ሆነው ወደ ሶስተኛው፣ የሶስተኞቹ ወደ አራተኛው፣ ሰባቱም ሰማይ ድረስ የእያንዳንዱ ሰማይ የቅርብ ጠባቂ የሚባሉት እነዛን ነፍሶች ይዘው ምን ያደርጋሉ? ይወጣሉ። ከዛ ፈዩናዲል ሙናዲ ሚነ ሰማእ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ሰባተኛውን ሰማይ ካለፈ በኋላ ተጣሪ ይጣራል። ምን ሲል? ሚንሃ ከሷ እኮ ከምን ከአፈር ኸለቅቱሁም ፈጠርኳቸው፣ ወፊሃ ወደሷ ኡዒዱሁም እመልሳቸዋለሁ። ነፍስ እዛ ውስጥ መግባት አለባት አብራ ከምን ጋር? ከሬሳ ጋር። ወሚንሃ ከሷም ከአፈር መልሼ ኡኽሪጁሁም የቂያማ ቀን ደግሞ አወጣቸዋለሁ፣ ታረተን ኡኽራ በድጋሚ እኮ አወጣቸዋለሁ ይባላል። ሰባት ሰማይ ከሄደች በኋላ ቤተሰብ ወስዶ ሬሳውን ሲቀብር ቀብር ውስጥ ያቺ ነፍስ ደግሞ ምን ትደረጋለች? ትመጣና ትደባለቃለች ሬሳ ውስጥ። ከዛ የተቀረውን ስንደርስ እንነጋገርበታለን። የከሃዲው ሲሆን እያንዳንዱ መላኢካ ልክ ነፍሱ ሲወጣ ዱዓ ያደርጋል። ጌታችን ሆይ እባክህን በእኛ በር እንዳታሳልፈው ብሎ። ምድር ላይ ከሚሸቱ በጣም አስቀያሚ ሽታዎች ውስጥ የሱ ነፍስ ሲወጣ የሚሸተው ሽታ ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ከዛ ገና ይዘውት እየወጡ የማናት እቺ ቆሻሻ ነፍስ ሲባል እገሌ እገሌ ልጅ ነው ተብሎ እስከነ አባቱ ስም ድረስ ይጠራል። ከዛስ ይጠየቃል ምን እንዲሆን? ፈዩፍታህ ለሁም የመጀመሪያው ሰማይ እንዲከፈትለት ይጠየቅለታል። ላ ቱፈተሑ ለሁም አብዋቡ ሰማእ እንዳለው አላሁ Subhanahu Wa Ta'ala ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? የሰማይ ቤት እኮ አይከፈትላቸውም። ገና የመጀመሪያው ሰማይ ሳይከፈትለት ቤተሰብ ወስዶ ሬሳ ይቀብራል። እሱ ምን ይሆናል? የሱ ነፍስ ደግሞ ገብታ ቀብር ውስጥ ከስጋው ጋር ትገናኛለች። ሐላቱ ናስ የሰዎች ሁኔታ ፊ ሰከራት ሰከራቱል መውት የሞት ስካር በመጣ ጊዜ የሰዎች ሁኔታ ምን ይመስላል? ወየክፊ ይበቃናል እኮ ፊ በያኒ በማብራራት ላይ ሰከራቲል መውት የሞት ስካር ምን እንደሚመስል እኮ ይበቃናል እኮ ይሄ ብቻ ምን ብቻ አነ ሰይደል ሙርሰሊን የመልእክተኞች ሁሉ አለቃ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም እኮ ለማ ጃአሁ الموت ሞት በመጣቸው ጊዜ ካነት ዐንደሁ እርሳቸው ዘንድ እኮ ነበረች ረክወቱን የውሃ መቋጠሪያ ፊሃ ማኡን በውስጧ ውሃ ያላት። ፈካነ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እኮ ነበሩ ዩድኺሉ ይከታሉ የደሁ እጃቸውን እዛ ውሃ ውስጥ ፊረክወቲ እዛ ዕቃ ውስጥ ይከቱታል እኮ ውሃ ያለው ውስጥ። ወየምሰሁ ቢሃ ጀንበይህ፣ ከዛ በኋላ ትኩሳቱ በጣም ሲጸናባቸው በነከሩት ውሃ እጃቸውን አውጥተው ፊታቸውን ያጥቡ ነበር። ወየቁል ይሉም ነበር በዛ ሁኔታ ላይ ሆነው ላ ኢላሃ ኢላላህ፣ ካላህ በስተቀር በሐቅ የሚመለክ አምላክ የለም። ኢነ ሊልመውቲ ለሞት እኮ ለሰከራት ስካር አለው ይሉ ነበር። ወኢዛ ካነ ሃዛ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ይህ ሁኔታ የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁንና እሳቸውን ያጋጠማቸው ከሆነ ፈከይፈ ቢሃሊ መን አዳሁ፣ ከእሳቸው ውጭ ባሉ በእኛ በምስኪኖቹ ላይስ ምን ሊሆን ይችላል የሰከራተል መውት ሁኔታ? ثم كيف بنا፣ እሺ ከዚህስ በኋላ በእኛ ላይ نحن المساكين المذنبين፣ እኛ ምስኪኖች እኛ ወንጀለኞቹ ሰከራተል መውት ምን ሊያረገን ደሞ ይችላል? አላህ ይጠብቀንና። ወፊ حال السكرات በሞት ስካር ወቅት እኮ ተኩኑ ሊናሲ حالتان ለሰው ልጆች እኮ ሁለት ሁኔታዎች ብቻና ብቻ እንጂ ሌላ አይኖራቸውም። الحالة الأولى የመጀመሪያው የሰከራተል መውት ሁኔታ እኮ الكافر ከሃዲ ለሆነ ሰው والعاصي ወንጀለኛ ለሆነ ሰው يتمنيان ይመኛሉ እኮ الرجعة መመለስን እኮ ይመኛሉ። قال الله تعالى ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ሐታ እስከ ኢዛ ጃአ በመጣ ጊዜ አሐደሁሙል መውት ከነሱ ውስጥ አንዳቸውን ሞት በመጣቸው ጊዜ ቃል ረቢ እርጂዑን አላህ ሆይ ባክህ መልሰን። ወዴት ወዴት ወዴት? ወደ ስራው ዓለም። የስራው ዓለም ጉዳይ ግን በሞት ተጠናቋል አልተጠናቀቀም? ለዓሊ ይላሉ እንመኛለን እኮ አዕመሉ ልንሰራ ሷሊሐን መልካም ልንሰራ እንመኛለን። ፊማ ተረክት እዚህ ምድር ላይ ትቸው በነበረው እኮ ዱንያ ላይ አልሰራሁምና መልካም ስራን እባክህ መልሰኝ ልስራ ይላሉ። አላህ ምን አለ? ከላ በፍጹም ይቆጠቡ። ይሄ እኮ የሚሳካ የሚሆን ነገር አይደለም። ኢነሃ ከሊመቱን እቺ እኮ ንግግር ብቻ እንጂ እኮ ሌላ አይደለችም። ተናጋሪ ይናገራል፣ እንዲመለስ ይመኛል፣ መልሰንም ይላል፣ መመለስ ግን አይችልም። ሁወ ቃኢሉሃ ተናጋሪው የሚናገራት ንግግር ብቻና ብቻ እንጂ እኮ ሌላ አይደለችም፣ መመለስ አይችልምና። ወሚን ወራኢሂም እንመለስ ካሉበት ህይወት ላይ እኮ ካሉበት ላይ እኮ ከነሱ ጀርባ እኮ ምን አለ? በርዘኹን በርዘኽ የሚባል ዓለም አለ፣ ቀብር ውስጥ የሚኖር እስከ መቼ ድረስ? ራቁታችንን በባዶ እግር ሳንገረዝ እምንቆምበት ቀን ድረስ ዓለመል በርዘኽ የሚባል ቀብር ውስጥ የሚኖር ህይወት አለ። እዛ ነው እንጂ ሌላ የትም ልትኖሩ አትችሉም። ወሚን ወራኢሂም ከበስተጀርባቸው እኮ አለ በርዘኹን በርዘኽ እኮ አለ ኢላ የውሚ ዩብዓቱን እስከሚቀሰቀሱበት ቀን ድረስ እዛ ነው የሚቆዩት። እዛ በሚቆዩም ሁኔታ ወይም እዛ በሚቆዩበትም ጊዜ ምድር ላይ መልካም ሰሪዎች ከነበሩ ለዓመታትም አይቆይባቸውም። ነም ሷሊሐን እንቅልፍህን እስቲ እርፍ በል ተብለው ይተኛሉ። አስሐቡል ካህፍ ሱረቱል ካህፍ በእነሱ ሰበብ ምክንያት ሆኖ የወረደባቸው ግለሰቦች ምን አይነት ሰዎች ነበሩ? አማኞች አይደል? ወጣቶች አይደል? ስንት ዓመት አላህ አስተኝቶ አስነሳቸው? ስንት ዓመት? 309 ዓመት። አላሁ አክበር። 309 ዓመት ትንሽ ነው እንዴ? ሳይሞቱ ነው እኮ አስተኝቶ ያስነሳቸው። ፈከይፈ ቢነው ሊልሙእሚን አሳዲቅ እውነተኛ ለሆነስ አማኝ ዓለም ብትገለበጥ የመጀመሪያው ዓለም ጦርነት፣ ሁለተኛው ዓለም ጦርነት፣ ሚሳይል ምናምን ቢባል ነም ሷሊሐን እርፍ ብለተኛ ኢላ የውሚ ዩብዓቱን ሰዎች እስከሚቀሰቀሱ ቀን ድረስ። ከሐዲስ ከሆነ ዝም ብሎ መተኛት አለ? የለም። ቅጣቱ አይቆም። እዛው ቀብር ውስጥ ብዙ መከራ አለ። ስለዚህ አላህ ምን አለ? መመለስ አትችሉምና መልሰን ከማለታችሁ በፊት መልሰን በማትሉበት ዘመን ላይ መልሰን ደግሞ በማይባልበት ቦታ ላይ እዚህ ዱንያ ላይ መልካም ኢማን መልካም ስራን ይዛችሁ ተገናኙኝ፣ ይሄ ብቻ ነው ዋስትናችሁ አለ። ፈልካፊሩ ከሃዲ የሆነ ሰው የተመና ይመኛል አልዓውደቲ መመለስን ምን ሊያደርግ ሊዩስሊም ሙስሊም ሊሆን። ምክንያቱም ወላ ተሙቱነ ኢላ ወአንቱም ሙስሊሙ ሙስሊም ሆናችሁ ቢሆን እንጂ እንዳትሞቱ ተብሏል። ሙስሊም ሳይሆን ስለሞተ ምን አለ? መልሰኝና ልስለም ነው። መልሰኝ ሲል ወዩእሚን ቢላህ ባንተም ልመንብህ በማለት ነው አላህ የሚጠይቀው። ወአመል ዓሲ ወንጀለኛ የሆነው ሙስሊምማ ፈኢነሁ የተመና እሱ እኮ ይመኛል አልዓውደተ መመለስን ሊየቱብ ተውበት ሊያደርግ። አላህ ግን አልተናገረም ነበር በነቢዩ ሰለላሁ ዐለይሂ ወሰለም አንደበት? ያላህ እጁ እኮ በሌሊት የተዘረጋ ነው፣ በቀን ወንጀል የሰሩት ሰዎች እንዲለምኑት ምህረት፣ በቀንም እጆቹ የተዘረጉ ናቸው፣ በሌሊት ወንጀል የሰሩ ሰዎች ምህረት እንዲለምኑ አይደል? የተውበት በሩ ፀሐይ በመግቢያዋ እስካልወጣች ድረስ ደጃል እስካልመጣ ድረስ ክፍት ነበር አልነበረም? ዛሬ ግን ሰዎች መጡ። ምን ሚሉ? ምን አስቸኮለ? ጨስ ጨስ በልና 40 ሲሞላን እኮ we will do the repentance የሚሉ በእንግሊዝኛ የሚጨማለቁ ሰዎች መጡ። ብዙ ነገሮች በእንግሊዝኛ ወንጀል አይመስሉም። አልገባችሁም ወንድሞች? እናት እንደዚህ ትሁን ብሎ አንድ ሰው ቢሳደብ አዑዙ ቢላሂ ዱርዬ ልጅ ባለጌ ይባላል። እናት እንደዚህ ትሁን ብሎ በአማርኛ ስለተሳደበ። Mother ብሎ ግን F የሚል ቃል አለ። እሱን ከጨመረ ደግሞ wow, what a nice guy ምናምን ነገር ይሉለታል። ፈርምልኝ እባክህ ምናምን ይሉታል። እናት እንደዚህ ትሁን ብሎ እኮ በእንግሊዝኛ ነው የተሳደበው። ይሄ ለፈረንጅ ያለን የሌለ ወራዳነትን ነው የሚያሳየው። በእንግሊዝኛ ቋንቋ በጣም በቃ ዝም ብለን መልከስከሳችንን እንጂ የሚያሳየው ስድብ በፈለግከው ቋንቋ ተሳደበው ሲጻፍ ስድብ ተብሎ ነው አይደለም የሚጻፈው ነው አይደለም? ከዛ በቃ በእንግሊዝኛ ምናምን we will do the repentance when we become 40, now we are youngsters, enjoy life, life is only once። ኧረ እባክህ ትርጉሙን ራሱ እኮ አያውቁትም እንጂ እነሱ የተናገሩት እኮ በቂ ነበር ለራሳቸው። Life is only once ማለት ምን ማለት ነው? ህይወት አንድ ጊዜ ብቻ ናት ማለት ነው። እና ታዲያ አንድ አይን ያለው ይቀልዳል? አንድ አይን ያለው ይቀልዳል? አንድ ህይወት ያለው ሲቀልዳል? መመለስ አለ? Life is once, let's enjoy። ምን ብለህ ነው enjoy የምታደርገው? ለምን በማታ ይሄዳሉ? በማታ ሰው ሌይል ሰላት ሰግዶ በኢማን ከፍ ሲል ጨለማ ክፍል ውስጥ አስገብተው ምን ያደርጓቸዋል? ቅምቀማ ቤት የሚባል አለ። መንጋቱን እንዳያውቁት ምን ይደረጋል? ጨርቅ ይወተፋል፣ ይዘጋባቸዋል ቤት። ጨፍሩ ይባላል። ኪሳቸው እስክታልቅ ድረስ መንጋቱን እንዳያውቁት ጥቅጥቅ ተደርጎ ጨርቅ ተከቶ ይጠጣሉ፣ ያወርዳሉ፣ ምን ይላሉ። ከዛስ ጧት ሲነጋ ሲያዩ ብሩም የለም ደስታውም የለም። ከዛ እንዲህ ምን ሆኜ ነው ብሎ ጠጋ ሲል ለካ ማታ በጠርሙስ ተቀዷል፣ እዛው ሰክሮ ማለት ነው። ከዛ ምን ይሏቸዋል ደግሞ የድሮ አራዳ የፊት ጥርስ የለውም። የፊት ጥርስ ዝም ብሎ ይወልቃል? የፊት ጥርስ ዝም ብሎ ይወልቃል? የድሮ ፋራ ነው አይደል የሚባለው? እንዲያው የድሮ አራዳ ይሏቸዋል። ስለዚህ ጎበዝ ማለት ማን ነው? ለዛች መልሰኝ ለማይባልበት መልሰኝ ቢልም ጥቅም የለውምና ምን ማድረግ ተዘጋጅቶ አላህ ሆይ ማረን ብሎ አለቃቅሶ መዘጋጀትና ለዛ ራስን ማብቃት። ሊየቱብ ሊመለስ ሚማ ፈረጠ ፊህ ሚን الذنوب والمعاصي ከወንጀልና ከአመፅ የፈጸማቸውን ሊቶብት እኮ ነው ሙስሊም የሆነው ደግሞ መልሰኝ የሚለው። في حالته الدنيا በዱንያ ላይ ያጓደላቸውን ለማስተካከል እኮ ነው መልሰኝ የሚለው። መመለስ የለምና መቶበት ግን መቼ ነው? በየዕለቱ ማለት ነው። አማ الحالة الثاني አላህ ከነሱ ያድርገን። ሁለተኛው ሁኔታማ በሰከራተል ሞት ወቅት ፈኢነል ሙእሚን አማኝ የሆነ ሰው እኮ የፍራሑ ይደሰታል፣ ቢሊቃኢ ረቢህ ጌታውን በመገናኘቱ እኮ ይደሰታል። ወከይፈ ላ የፍራሕ እንዴት ነው የማይደሰተው? ወልመላኢከቱ መላእክቶች ተተነዘሉ ዐለይሂ በሱ ላይ ወርደውለት ቢቲልከ ሱራ በዛ መልክ ፊታቸው የሚያበሩ መላኢካዎች ወርደውለት አልሙሽሪቀቲ ፊታቸው የሚያንጸባርቅ ቱበሽሩህ የሚያበስሩት ሆነው እንዴት ነው እሱ የማይደሰተው ጌታውን በመገናኘት ላይ? ረወል ቡኻሪ ኢማም አልቡኻሪ በዘገቡት አን ዑባደተ ኢብን ሳሚቲ ረዲየላሁ ዐንሁ ከዑባዳ የሳሚት ልጅ ተይዞ አላህ መልካም ስራቸውን ይውደድላቸውና አን ረሱሊላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን አነሁ ቃል እንዲህ አሉ፣ መን አሐበ የወደደ ሰው ሊቃ አላሂ አላህን መገናኘት የወደደ ሰው እኮ አሐበ አላሁ ሊቃአህ አላህም እሱ መገናኘት ይወዳል። ወመን ከሪሃ የጠላ ሰው ሊቃ አላሂ አላህን መገናኘት የጠላ ሰው ከሪሃ አላሁ ሊቃአህ አላህም እኮ እሱ መገናኘት ይጠላል። ኢነሁ ሐዲሱን ይህ ሐዲስ እኮ ነው ሙአሲሩን በጣም ተጽዕኖ የሚፈጥር እኮ ነው። ፊ ነፍስ በነፍስ ውስጥ እኮ ተጽዕኖ የሚፈጥር ነው። ሞት አፋፍ ላይ ሆነን ኑ ተጠርታችኋል ስንባል መሄድ ነው የምንፈልገው ወይስ መቅረት ነው የምንፈልገው? ከሄድን የምንገናኘው ከማን ጋር ነው?
ከጌታችን ጋር። ከቀረንስ ወይም መቅረት ከተመኘን ከማን ጋር ነው? እሱም ከኛ ጋር መገናኘት አይፈልግም አይደል? فعندما قال المصطفى صلى الله عليه وسلم ነቢዩ ባሉ ጊዜ هذا الحديث ይህንን ሐዲስ ሲናገሩ قالت عائشة رضي الله عنها የምእመናን እናት አኢሻ እኮ አለች፣ يا رسول الله አንቱ የአላህ መልእክተኛ ሆይ إنا نكره الموت እኛ እኮ ሞትን እንጠላለን። تعني ما تصنع ما الصنيع تعني ማለቷ ما الصنيع ታዲያ ምንድነው ማድረግ ያለብን? فإننا نكره እኛ እኮ እንጠላለን الموت ሞትን بالطبيعة በተፈጥሮ እኮ እንጠላለን፣ والجبلة በሁኔታችን እኮ መሄድ አንፈልግም፣ ማናችንም መሞት አንፈልግም። فقال المصطفى صلى الله عليه وسلم موضحا ጉዳዩን ሊያብራሩ እኮ ومفرجا ሊገላግሉ للهموم አስጨናቂውን ጉዳይ እኮ ሊገላግሉ ነቢዩ ሰለላሁ ዐለይሂ ወሰለም መልሱን አብራሩት። ለይሰ ከዛሊክ እናንተ እንደምትሉት እኮ ሞትን መፍራት ሞትን መጥላት እኮ አይደለም አላህን መገናኘት መጥላት ተብሎ የተገለጸው። ወላኪን ነገር ግን አልሙእሚኑ አማኝ የሆነ ሰው ኢዛ ሐደረሁ ልመውት ሞት በመጣው ጊዜ ቡሽር ይበሰራል፣ ቢሪድዋኒላህ በአላህ ውዴታ ወከራመቲህ አላህ ለሱ በሰጠው ክብር ደግሞ ይነገረዋል። ጀነት አለልህ እንዲህ እንዲህ ያለልህ ተብሎ ይበሰራል። ፈለይሰ ሸይኡን ምንም ነገር እኮ የለም አሐበ ኢለይሂ እሱ ዘንድ የሚወደድ ማንጋ ሟቹ ዘንድ ሚማ አማመሁ ፊት ለፊቱ ካለው የበለጠ እኮ የሚወደድ የለም። እሱ ምንድነው? አላህ መገናኘት። ፈአሐበ ሊቃ አላህ በዚህም የተነሳ አላህ መገናኘት ይወዳል። ወአሐበ አላሁ ሊቃአህ አላህም እኮ እሱ መገናኘት ይወዳል። ቃል ነቢዩ አሉ ወአመ ልካፊር ከሃዲ የሆነ ሰውማ ኢዛ ሐዳረህ ሞት በመጣው ጊዜ ቡሽረ ይበሰራል እኮ ቢዐዛቢላህ በአላህ እሳት ወዑቁበቲህ በቅጣቶቹም ፈለይሰ ሸይኡን ምንም ነገር እኮ የለም አክረሁ ሚማ አማመህ ፊት ለፊቱ ደግሞ ይበልጥ ከሚያጋጥመው የበለጠ እኮ የሚጠላው ነገር የለም። በዚህም የተነሳ ፈከሪሃ ይጠላል ሊቃ አላህ አላህ መገናኘት፣ ፈከሪሃ አላህ አላህም እኮ ይጠላል ሊቃህ እሱም መገናኘት ይጠላል። ወረዋ አቡ ሰዒድን አልኹድሪ ረዲየላሁ ዐንሁ አቢ ሰዒድ ባስተላለፉት ደግሞ ሐዲስ አላህ መልካም ስራቸውን ይውደድላቸውና ከማ ፊ ሰሒህ አልቡኻሪ ቡኻሪ ላይ በመጣው አነ ነቢይ ሰለላሁ ዐለይሂ ወሰለም ነቢዩ ሰለላሁ ዐለይሂ ወሰለም እንደዚህ አሉ። ኢነል ጀናዘተ አሉ። አሁን ከሞት በኋላ ያለ ጉዳይ ነው ደግሞ። ኢነል ጀናዘተ ሬሳዋ ተከፍና ስታበቃ በጨርቅ ቃሬዛ ላይ ተይዛ ቤተሰብ በትከሻው ላይ ተሸክሞ ይዟት ሲሄድ ምን ይከሰታል? ኢነል ጀናዘተ ኢዛ እሕተመለሃ አርሪጃሉ ወንዶች ሲሸከሟት ኢን ካነት ሷሊሐተን መልካም ነፍስ ከሆነች እኮ መልካም ሬሳ ከሆነች እኮ ቃለት ትላለች ቀዲሙኒ አስቀድሙኝ ፍጠኑልኝ ትላለች ለቤተሰቦቿ። ወኢን ካነት ገይረ ሷሊሐተን መልካም ደግሞ ካልነበረ አላህ ይጠብቀንና ቃለት ሊአህሊሃ ለቤተሰቦቿ እኮ ትላለች። ወአህሉሃ ፊል ጋሊብ በብዛት እኮ ቤተሰቦቿ ማለት ሁም ሐመለቱ ናዕሺሃ ቃሬዛ የሚሸከመው ማን ነው? ሬሳ ያለበትም በብዛት ቤተሰብና የቅርብ ጓደኛ አይደል? ያ ወይለሃ አረ ወየውላት ይላል። ማን? ራሱ ሟች። አይነ የዝሀቡነ ቢሃ አረ ወዴት ነው ይዘዋት መሄዱት ይላል። ይኸው እንግዲህ የባሰ ነገር ነው እየመጣ ያለው አይደል? ሞትን ፈርቶ ነበር። ከሞት በኋላ ደግሞ የባሰ መጣበት። ቀብር ውስጥ ሁሉ ደረሰበት። ከቀብር በኋላ ተቀስቅሶ ደግሞ አላህ ቀጥታ ሲያናግረው ደግሞ ይሄ ደግሞ የባሰ ፈተና ነው አይደለም? መላእክቶች ሲያናግሩት የደነገጠ የዓለማቱ ጌታ ደግሞ ሲተሳሰበው ይሄ ይበልጥ ያስደነግጣል አያስደነግጥም? አይነ የዝሀቡነ ቢሃ አረ ወዴት ነው ይዘዋት መሄዱት? የስማዑ ሰውተሃ ይሄን ድምጽ እኮ ያ መጥፎ ሰው ቃሬዛ ላይ ሆኖ የሚናገረውን እኮ የስማዑ ሰውተሃ ንግግሯን እኮ ይሰማሉ። ኩሉ ሸይ ሁሉም ነገር ይሰማል። ኢላ ልኢንሳን የሰው ልጅ ሲቀር። ወለው ሰሚዐ የሰው ልጅ ግን ይሄን ቢሰማ ኖሮ በተለይ ቁጥር አንድ ያንን ሬሳ ተሸክመው የሚሄዱት ቢሰሙ ኖሮ ለሳኢቅ ራሳቸውን ስተው faint ያረጉ።